ቢዝነስ እንዴት ይፈጠራል? ቢዝነስ ማለት ደጋግመን እየሰራነው ገንዘብ የሚያስገኝልን ማለት ነው። የማንኛውም ቢዝነስ አምስት ክፍሎች እነዚህ ናቸው። አንደኛ፣ ሰዎች በጥብቅ የሚፈልጉት መሆን መቻል አለበት። ሁለተኛ፣ ለመክፈል ፈቃደኛ በሆኑበት ዋጋ። ሶስተኛ፣ የደንበኞቹን ፍላጎትና እርካታ የሚያሟላ። አራተኛ፣ ዋጋ ያለው ነገር ፈጥሮ የሚያቀርብ። አምስተኛ፣ በቂ ትርፍ እያስገኘ ሂደቱ እንዲቀጥል የሚያደርግ መሆን መቻል አለበት። አንድ ቢዝነስ ሲፈጠር እነዚህን አምስት ነገሮችን ማሟላት መቻል አለበት። የምትሰሩት ስራ የአንድ ሰው እንቅስቃሴ የሚሆን ወይም ደግሞ የቢሊዮን ዶላር ዋጋ ያለው ድርጅት ቢሆንም እንኳን ይህ መርህ አይቀርም። ከእነዚህ መገለጫዎች አንዱን ብታስቀሩ ቢዝነሱ አይኖርም። ራሱን ለማስቀጠል የማይችል ቢዝነስ ደግሞ መዘጋቱ አይቀሬ ነው። በዋናነት አንድ ቢዝነስ በአምስቱ መሰረታዊ ሂደቶች የተዋቀረ ሆኖ እናገኘዋለን። አንደኛ፣ እሴት ፈጠራ፣ ሰዎች የሚፈልጉትን ወይም ደግሞ የሚያስፈልጋቸውን ነገር ፈልጎ መፍጠር። ሁለተኛ፣ marketing፣ የተፈጠረውን ነገር ትኩረት እንዲያገኝና ሰዎች እንዲፈልጉት ማድረግ። ሶስተኛ፣ የሽያጭ ፍላጎት ያሳደሩትን ሰዎች ወደ ደንበኝነት መቀየር። አራተኛ፣ እሴቱን ማድረስ፣ እሰጣለሁ ብለን ቃል የገባነውን እሴት ለደንበኞቻችን ማድረስና በምርቱ ወይንም ደግሞ በአገልግሎቱ መደሰታቸውን ማረጋገጥ። አምስተኛ፣ ፋይናንስ፣ ጥረትህን ሊያስቀጥል የሚችል በቂ ገንዘብ ማግኘት መቻል። ቢዝነስ ማለት ችግርን ፈልጎ አግኝቶ ሁለቱም ወገኖች ተጠቃሚ በሚያደርግ መልኩ ችግሩን መፍታት መቻል ማለት ነው። እነዚህ አምስቱ የቢዝነስ አካላት የማንኛውም ውጤታማ ቢዝነስም ሆነ የቢዝነስ እቅድ መሰረታዊ ነገሮች ናቸው። እነዚህን ነገሮች በትክክል መግለጽ ከቻልክ ቢዝነስ እንዴት እንደሚሰራ ተረድተሃል ማለት ነው።